ሰላም ጤና ይስጥልኝ ለተከበራችሁ ተመልካቾቼ፣ እንኳን በሰላም ወደ ቻናል መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት አጥንታችንና ሆርሞን በተመለከተ ነው። አጥንትና ሆርሞን ምን ያገናኘዋል ልትሉኝ ትችላላችሁ። በጣም ብዙ የሚያገናኙ ነገሮች አሉ። እሱን የማውቀውን የማሳወቅበት። ወደ ፕሮግራማችን ከመግባታችን በፊት በዚህ አጋጣሚ እኔ ዶክተር አይደለሁም ወይም የሆርሞን coach አይደለሁም። ነገር ግን በ bioidentical hormone ላይ ነው ስራ የተመሰረተው። ላቦራቶሪ ውስጥ ነው የምሰራው። Bioidentical hormone እንሰራ በዚህ ሆርሞን ለመርዳት እና ችግራቸውን ለመቅረፍ እኔ ለምን የማውቀውን አላሳውቅም ብዬ ነው ይህን ቻናል የከፈትኩት። ችግሩ ምንድን ነው ብትሉኝ ሆርሞን ነው። ያለ ሆርሞን መንቀሳቀስ አንችልም። መሄድ፣ መተኛት፣ መተንፈስ፣ እንዳልኳችሁ ሴሎቻችን በሙሉ ከሆርሞን ጋር የተያያዙ ናቸው። እነሱ ካልሰሩ እኛም disbalance ላይ ካሉ የሆነ ችግር አለብን፣ ያመናል። ጥሩ ቦታ ጥሩ position ላይ አንሆንም። የተለያዩ symptom ኦች ይመጡብናል። እንደ አንደኛው symptom ምንድን ነው? የአጥንታችን መሳሳት። አጥንት መሳሳት ከየት ይመጣል ብትሉኝ እንዳልኳችሁ ሴቶች ልጆች ላይ ሁለት ሆርሞኖች በጣም አስፈላጊ ሆርሞኖች አሉ። Progesterone እና ኦስትሮጌን ናቸው። እነዚህ ሆርሞኖች ከተወሰነ እድሜ በኋላ ሁላችንም by the way የምናልፍበት መንገድ ነው። ልክ የተወሰነ እድሜ ላይ ስንደርስ ምን ይሆናል? Disbalance ማድረግ ይጀምራሉ። እነዚህ ሆርሞኖች normally እኩል ጥሩ ቦታ ጥሩ ከሆኑ ምንም ችግር የለብንም። በትክክል ሁሉ ነገር function ያደርጋል ሰውነታችን ላይ። ነገር ግን disbalance መሆን ሲጀምር ምን ይመጣል? Structure ኣችን ላይ እየተቀየረ ይመጣል እና ይሄ ምንድን ነው? ይሄ የሁለት ሆርሞናችን disbalance ማድረግ ሲጀምር ችግሮች ይፈጠሩብናል። አንደኛው በጣም ትልቅ ነው፣ ትልቅ ችግር ነው። እኛ ስለማናየው ስለማንሰማው ወይም ውስጣችን ስለማናዳምጠው ልናውቀው አንችልም። ይሄ ምንድን ነው? የአጥንት መሳሳት ነው። የአጥንት መሳሳት ሴቶች early menopause ላይ ከገቡ አጥንታቸው በአመት 4%፣ 4% ማለት በጣም ብዙ ነው። ያለውን ጥንካሬ lose ማድረግ ይጀምራል። Lose ሲያደርግ ምን ይሆናል መሰላችሁ? የአጥንት structure አይታችሁ ታውቃላችሁ? ውስጡ የተለያዩ ትንሽ የሆኑ ክብ ነገሮች አሉት እና መሳሳት ሲጀምር ያ እንደ እየሰፋ ይሄዳል። ይሄ ማለት አጥንታችን ያለውን ጥንካሬው lose ማድረግ እየጀመረ ማለት ነው። እና ይሄ ምን ማለት ነው? ለወገብ ችግር እንጋለጣለን። በጣም ያመናል። ወገብ ችግር አለብን። ዶክተር ጋር ሄደን ወገብ ችግር ወይም የለም ግን ሆርሞን ነው ችግሩ ብለን እዛ ላይ አንመጣም። በጣም ችግር ያለብን ምንድን ነው? ሆርሞን ላይ ባችሁ ምንድን ነው? ዶክተር ጋር ሄዳችሁ ሆርሞናችሁን ያለውን status check ማድረግ አለባችሁ። አጥንታችሁን መታየት አለባችሁ። አጥንታችሁ menopause ላይ ስላላችሁ ምን ችግር አምጥቶብኛል የሚለውን ዶክተር ጋር ሄዳችሁ ማማከር አለባችሁ። ለመቅረፍ ምን ማድረግ አለብን? እንዳልኳችሁ bioidentical ሆርሞኖች አሉ የምትወስዷቸው። ይሄ ማለት በዚህ አጋጣሚ ማስታወቂያ እያደረግኩ አይደለም። ከመውሰዳችሁ በፊት ራሳችሁን inform ማድረግ አለባችሁ። ዶክተራችሁ ማማከር አለባችሁ። ጥሩ ዶክተር በ bioidentical የሚያውቅ ዶክተር መፈለግ አለባችሁ። ዶክተር ኤሌና ኦፍራኖስ የምትባል ዶክተር አለች። እሷም በጣም የኩላሊት ዶክተር ነበረች። በጣም ችግሩ ሆርሞን ላይ ሆኖ ስታየው የፖድካስቶች ማድረግ ጀምራለች። ሆርሞን coach ታደርጋለች። ዋናው ምንድን ነው ችግሬ ብሎ ዶክተር ሄዶ ማማከር ነው ግዴታ። አሁን እኔ ስላልኳችሁ እንዲህ ነው፣ እኔ መንገዱን ነው የማሳያችሁ እና ዶክተር ጋር ሄዳችሁ ያላችሁን ችግር መናገር ማዳመጥ እንደሚችል ነው የምነግራችሁ። እርግጠኛ ነኝ አንቺ ብቻሽን አይደለሽም፣ ሁላችንም ሴቶች የምንሄድበት መንገድ ነው እና ይሄንን ደግሞ መቅረፍ የሚቻለው መጀመሪያ ችግራችሁን ስታውቁት ነው። ለዚህም ነው ይሄንን ቪዲዮ ልሰራ የቻልኩት። በተቻላችሁ መጠን ራሳችሁን inform እያደረጋችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ። ይሄን ማወቅ እፈልጋለሁ፣ በዚህ መንገድ እኔ ያለሁት ይሄን ያህል pain አለኝ የምትሉ ሴቶች በሙላ comment ላይ አስቀምጡልኝ። የማውቀውን ነገር ለማሳወቅ ዝግጁ ነኝ። በዚህ አጋጣሚ like፣ share፣ subscribe እያደረጋችሁ እንድትተባበሩኝ በትህትና ጠይቃለሁኝ። በሚቀጥለው ፕሮግራም እስክንገናኝ ሰላም ሁኑልኝ።